ወበረካቱ። የተከበራችሁ የቻናል ቤተሰቦች መልካም ናቸው። የሰላም ነው አልሐምዱሊላህ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ዛሬ የማሳያችሁ የሙሉክያ አሰራር ነው። አንድ ራስ ሽንኩርት አድርጌበታለሁ ማለት ነው። አንድ ራስ ሽንኩርት እና ቃሪያ ጨምሬያለሁ። እንደዚህ ካቁላላነው በኋላ ዶሮውን ከሽንኩርቱ ጋር ሙሉክያውን እንጨምራለን። ሶስት ሀባ ሙሉክያ አዘጋጅቻለሁ። ቤት ውስጥ ማዘጋጀት ትችላላችሁ። እኔ ግን ተዘጋጅቶ የመጣው ነው ያዘጋጀሁት። ጣዕምና የሚበልጠው ግን ቤት ውስጥ ያዘጋጃችሁት በጣም ነው የሚጥመው። እኔ ያው ጊዜ ስለሌለኝ በፊት ውስጥ ቤት ውስጥ ነበር የማዘጋጀው። አሁን ግን ስራ ሲበዛ ጃዙን አንጭራታለሁ ማለት ነው። ቤት ውስጥ ግን ራሳችሁ ለምልማችሁ ራሳችሁ ቀጥቅጣችሁ የምትሰሩት በጣም ነው የሚጣፍጠው። እና ቤት ውስጥ ራሱ ማዘጋጀት ይበልጣል ተውጭ እሽጉን ተመግዛት ማለት ነው። ስራ ለሚበዛበት ሰው ደግሞ አይሆንም። የኔ እሱን ቀነጠስኩ ቀጠቀጥኩ ሲባል ስራ ለሚበዛበት ሰው አይሆንም። ስራ ላለው ሰው ግን ስራ ቀላል ስራ ላለው ሰው ልጅ የሌለበት ቦታ ከሆነ በቤት ውስጥ ቢያዘጋጁት በጣም ይጥማል። እና እኛ እዚህ ግን ያው ፍልፈላ ስላለ ጃዙን እያመጣ ነው የምንጠቀመው። በፊት ከ6 ወር በፊት ቅጠሉን ነበር የምታመጣው፣ እዚህ ነበር የማዘጋጀው። ግን ያው አሁን ስራ እየበዛብኝ ስለሆነ እሱን ለማዘጋጀት ጊዜ የለም እና ሙሉክያ እኔ ምንም አይነት ጥቅም ይኖር አይመስለኝም ነበር። ግን ጨጓራ ላለባቸው ልጆች ሙሉክያ ብትጠቀሙ በጣም አሪፍ ነው።
ዶሮ በዚህ መልኩ በስሏል። አሁን እንግዲህ ሙሉክያ ነው የምጨምረው ማለት ነው። ማሻአላህ መጀመሪያ ዶሮ ሲበስል ሙሉክያው ደግሞ ያው ብዙም አይቆይም። መጨረሻ ላይ ግን አንድ ሀባ ሙሉ ነጭ ሽንኩርት ለብቻ ጠብሳችሁ ትጨምሩበታላችሁ ማለት ነው። በጣም ነው የሚጥመው እንደዛ ከሆነ።
ማሻአላህ እንግዲህ ሙሉክያችን እየበሰለ ነው ማለት ነው። ማሻአላህ ሙሉክያችን እንግዲህ ወደ መብሰል እየሄደ ነው።
ሙሉክያ ከምሰራ ያው ሙሉክያው የሚበላው በነጭ ሩዝ ወይም ደግሞ በዳቦ፣ እኛ ቤት ግን በሩዝ ነው የሚበሉ ማለት ነው። ሩዛችን በዚህ መልኩ ሰርተን ጨርሰናል። ማሻአላህ ማሻአላህ። በዚህ መልኩ እየበሰለ ነው ማለት ነው። ማሻአላህ ተባረከላህ።
ነጩን ሽንኩርት እንደዚህ ለብቻው ጥብስ እናደርግና ከዛ መጨረሻ ላይ ከአበሰልነው ሙሉክያ ላይ ጨምረዋለን ማለት ነው። ነጭ ሽንኩርቱ ግን በጣም መብሰል አለበት ማለት ነው። ሳንጨምረው በፊት በደንብ መቁላላት አለበት። ከዛ በኋላ አሁን ይሄ በስሎ አብቅቷል። ወደ ማጥፋት ነው ይሆን ነው። ከዛ አሁን ጨውና ይህንን ብቻ ነው የምጨምረው። አሁን ማሻአላህ በስሎ ጨርሰዋል ማለት ነው። ይህም እንደምታዩት እንትን እያለ ነው።
ቀጥታ እንጨምረዋለን ማለት ነው። አሁን በደንብ በስሏል፣ እንዳይቃጠልብን በዚህ መልኩ ጨምሬበታለሁ። አንድ 5 ደቂቃ እንተወዋለን። አሁን የሁሉም ሙያ የተለየ ነው። እንግዲህ አሁን ሽንኩርቴን አብስዬ ነጭ ሽንኩርት ጨምሬያለሁ። የሁሉም ሙያ እንግዲህ ይለያል። እኔ ግን በዚህ መልኩ አብስዬ ጨርሻለሁ። የሁሉም አሰራር የተለየ ነው። ሁሉም ሰው አንድ አይነት አሰራር አይደለም የሚሰራው። እንኳን ሌላው ቀርቶ እኔና ሴትዮ የምንሰራው አንድ አይደለም። እሷም በሌላ አይነት ታሪክ ነው የምትሰራው፣ እኔም በሌላ አይነት እና ሁላችሁም እንግዲህ ሁሉም እንደየሙያው ይሰራል። ከወደዳችሁት ሞክሩት ሰርታችሁ፣ በጣም ነው የሚጥመው። ማሻአላህ